በሰቆጣ ቃል ኪዳን ማስፋት ምዕራፍ ለታቀፉ ወረዳዎች ግንዛቤ መፍጠሪያ መድረክ በወላይታ ሶዶ ከተማ ተካሂዷል። በማስፋፊያ ፕሮግራሙ ለደቡብ ክልል ባለድርሻ አካላት የግንዛቤ ማስጨበጫ መድረክ ላይ የተገኙት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ሀገር የምትበለጽገው ጤናማ ሕብረተሰብ ሲኖራት ነው ሲሉ ተናግረዋል።
የብልጽግና ጉዟችን የምናሳካበት ትልቁና ዋነኛው ጉዳይ ጤናማ ማህበረሰብ እንዲፈጠር ማድረግ ነው። ጤናማ ማህበረሰብ ከተፈጠረ በግብርና ላይ ለውጥ ማምጣት ይችላል። ተምሮ ሀገርን መቀየር ይችላል። ሌሎችም ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ማህበረሰብ የራሱን ጫና፣ አሉታዊ ጫና፣ አዎንታዊ ጫና መጫወት ይችላል። ስለዚህ ስርዓተ ምግብ ደግሞ ጤናማ ማህበረሰብን ለመፍጠር ዋነኛውና ትልቅ ትኩረት የምንሰጠው ቦታ ስለሆነ በሰቆጣ ቃል ኪዳን ላይ የምንሰራቸው ስራዎች በቀጥታ ከሀገር ብልጽግና ጋር፣ ከኢኮኖሚያችን መለወጥ ጋር ቀጥታም ቀጥታ ባልሆነ መንገድ ግንኙነት እንዳለው ግን መገንዘብ አስፈላጊ ይሆናል።
ሚኒስቴር መስሪያ ቤቱ በኢትዮጵያ የመቀንጨርን ችግር በፈረንጆቹ 2030 ወደ ዜሮ ለማውረድ እየሰራ እንደሚገኝ ዶክተር ደረጀ ዱጉማ አክለው ገልጸዋል።
ጥናቶች እንግዲህ እንደሚያሳዩት በሀገራችን ኢትዮጵያ 37% የሚሆኑ ህጻናት የመቀንጨር ምጣኔ እንዳላቸው መረጃዎቻችን ያሳያሉ። ይሄ ደግሞ ወደ ቁጥር ሲቀየር 6 ሚሊዮን የሚሆኑ ህጻናት በኢትዮጵያ ውስጥ ቀንጭረዋል ማለት ነው። መቀንጨር እንግዲህ ከቁጥርም ባሻገር በጣም ብዙ ትርጉም አለው። በተለያዩ መስኮች ላይ የሚጠበቅበትን ኃላፊነት መወጣት ይሳነዋል ማለት ነው ህጻን። ስለዚህ ችግሩ በጣም መጠነ ሰፊ ጉዳት የሚያስከትል እንደሆነ በተለያዩ ጥናቶች በሀገራችንም በዓለም አቀፍም በተሰራው ጥናት ያሳያል።
በሁለተኛው ዙር የማስፋፊያ ፕሮግራም ከተያዙ 200 ወረዳዎች ውስጥ በደቡብ ክልል 37 ወረዳዎች ተካተዋል። የመቀንጨርን ችግር መቅረፍ የሀገርን ልማት ማረጋገጥ ነው ያሉት የደቡብ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ ለፕሮግራሙ ስኬታማነት የባለድርሻ አካላት ሚና ወሳኝ ነው ሲሉ ተናግረዋል።
ብልጽግናን ለማራመድ አእምሮ መበልጸግ መቻል አለበት። ስለዚህ ቁርጠኛ ካልሆን በስተቀር ይህን መቀነስ አንችልም። በፈረንጆቹ 2000 58% ነበር። የዛሬ 2 ዓመት ተሰርቶ ደግሞ 37% ቀንሷል። ሁሉም ሴክተር በቅንጅት ከሰራ፣ በተለይ ቅንጅታዊ አሰራርን ካሻሻለ ይሄንን በ2030 ዜሮ ማድረስ እንችላለን።
የሰቆጣ ቃል ኪዳን ለሙከራ ተግባራዊ በተደረገባቸው አካባቢዎች ለመጡ ለውጦች ስርዓተ ጾታን ማዕከል ያደረገ ስራ መሰራቱ አንዱ ነው ሲሉ ዶክተር ደረጀ ተናግረዋል።
ስርዓተ ጾታን ማዕከል ያደረገ አሰራር ነው ያለው። በተለይ ሴቶች፣ ህጻናት፣ እርጉዝ እናቶችና አጥቢ እናቶች የሰቆጣ ቃል ኪዳን እምብርት ናቸው ብለን ማስቀመጥ እንችላለን። ማጠንጠኛችን የእነሱን ህይወት ማሻሻል እንደሆነ በደንብ ተገንዝበን በሰራንበት ቦታዎች ላይ ውጤታማ ሆነናል። ስለዚህ በቀጣይነትም የማህበረሰባችንን ትልቁን ክፍልና ወሳኝ የሆኑትን በተለይ ደግሞ እርጉዝ እናቶችን፣ አጥቢ እናቶችን፣ ሴቶችን በደንብ ማቀፍ አስፈላጊ ስለሆነ በጣም gender sensitive የሆነ ስራ ነው።
የደቡብ ክልል ሴቶችና ህጻናት ቢሮ ኃላፊ ወይዘሮ ባይዳ ሙንዲኖ በበኩላቸው ችግሩ ህጻናትና ሴቶች ላይ የሚያጠነጥን በመሆኑ ከሌሎች ባለድርሻ አካላት ጋር በቅንጅት ለመስራት ቢሮው ዝግጁ ነው ብለዋል።
ከባለድርሻም ያለፈ መስራት መንቀሳቀስ የሚገባን መሆኑን ተረድቻለሁ ከመድረኩ። በዚህም መነሻ ህጻናት ተቀንጭረው ሲወለዱ ሊወለዱ የሚችሉት ነፍሰ ጡር እናቶች ከእርግዝና ጊዜ ጀምሮ የአመጋገብ ስርዓታቸውን ካለማሻሻል የተነሳ ህጻናት ተቀንጭረው እንደሚወለዱ፣ ያ ደግሞ በሀገር ኢኮኖሚ ላይ፣ እናቶቹ ላይ፣ ህጻናቱ ላይ የሚፈጥረው ተጽዕኖ በጣም ከባድ ከመሆኑ የተነሳ ግንባር ቀደም ተጎጂው ሴክተር ነው ብዬ ነው የምወስደው።
በኢትዮጵያ 6 ሚሊዮን ህጻናት የመቀንጨር ችግር እንደሚያጋጥማቸውና በዚህም ምክንያት 55.5 ቢሊዮን ብር ሀገራችን እንደምታጣ ከጤና ጥበቃ ሚኒስቴር የተገኘ መረጃ ያሳያል።